ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ ዝግጅታችን የወለጋና የጉጂ ሰቆቃ፣ ኦነግና የአማራ ኃይሎች በሚል ርዕስ አንዳንድ መረጃዎችን ይዤላችሁ ቀርቤያለሁ። አድማጮቻችን፣ ተመልካቾቻችን፣ እንግዲህ ሁላችሁም እንደምታውቁት በአሁኑ ጊዜ ኢትዮጵያ ሀገራችን የጦርነት ቀጠና የሆነችበት ሁኔታ ነው ያለው። በትግራይ ያለው ሁኔታ አስተማማኝ አይደለም። በተለይም ደግሞ አንዳንድ በትግራይ ውስጥ ያሉ ትጥቃቸውን ያልፈቱ ጽንፈኛ የህወሓት ጀነራሎች በአንዳንድ የአማራ ክልል አካባቢዎች በራያ፣ በጠለምት እንደዚሁ አንዳንድ አፍራሽ የሆነ በዛ አካባቢ የመጣውን አንጻራዊ መረጋጋት መልሶ ወደ ባሰ ደረጃ እንዲደርስ ለማድረግ የሚሰሩ ጽንፈኛ የትግራይ ጀነራሎች፣ የህወሓት ጀነራሎች አሉ። ስለዚህ በትግራይ ያለው ሁኔታ ለጊዜው በአብዛኛው ቦታ ተኩስ ቆመ ቢባልም ሰላም መጥቷል ማለት አይቻልም። ስለዚህ ትግራይ በአሁኑ ጊዜ ሰላም ያላት አካባቢ አይደለችም። ትግራይ ብዙ ችግር ነው ያለው። በተመሳሳይ ሁኔታ በመላው የአማራ ክልል በጎንደር፣ በጎጃም፣ በወሎ፣ በሸዋ ከፍተኛ የሆኑ ጦርነቶች እየተደረጉ ነው። በከባድ መሳሪያ አገዛዙ በከባድ መሳሪያ የታገዘ፣ በድሮን፣ በታንክ በመሳሰሉ የታገዘ በጣም ከፍተኛ ሰራዊት ወደዛ እያሰማራ በአሁኑ ጊዜ ከፍተኛ ጦርነቶች እየተደረጉ ነው። በብዙ ቦታዎች መቁጠር እስኪያቅት ድረስ የተለያዩ ውጊያዎች፣ የተለያዩ ትንቅንቆች እየተደረጉ ያለበት ሁኔታ ነው ያለው። የብዙ ወገኖች ሕይወት እየረገፈ፣ በተለይም ደግሞ የበርካታ የሰራዊቱ የመከላከያ ሰራዊቱ አባላት እጃቸውን እየሰጡ፣ እጃቸው እየተማረኩ ያለበት ሁኔታ ነው ያለው። በተለያዩ ሚዲያዎች በስፋት ተዘግቧል እንጂ ወደ ጎንደር ብትሄዱ፣ ጎጃም ብትሄዱ፣ ወሎ ብትሄዱ፣ ሸዋ ብትሄዱ በፋኖች እየተመዘገቡ ያሉ ወታደራዊ ድሎች በጣም በጣም የሚያስደምሙና የሚያስገርሙ ናቸው። እና የሀገር መከላከያ ነኝ ብሎ የሚለው ሰራዊት በህዝብ ላይ እየፈጸመ ያለው ጉድን፣ በህዝብ ላይ እየፈጸመ ያለው ጭፍጨፋ ደግሞ ከቁጥጥር ውጭ በላይ የሆነ የመጣበት ሁኔታ ነው ያለው። አድማጮቻችን፣ ተመልካቾቻችን፣ ያገዛዙ የአብይ አህመድ የብልጽግና መንግስት የጦር ወንጀሎችን እየፈጸመ ያለበት ሁኔታ ነው ያለው ማለት ነው። እንግዲህ ይሄ እንደተጠበቀ በአማራ ክልል ብቻ አይደለም፣ በኦሮሞ ክልልም በተለያዩ ቦታዎች ውጊያዎች እየተደረጉ ነው። ውጊያዎች፣ ጦርነቶች እየተደረጉ ነው። ቀደም ሲል ከጥቂት ሳምንታት በፊት በወለጋ የአማራ ኃይሎች ጉዳይ በሚል በወለጋ በተለይም ደግሞ በምስራቅ ወለጋ በአቤ ደንጎሮ፣ በምስራቅ ወለጋ በጊዳን አያናና በኪረሙ ወረዳዎች፣ እንደዚሁም በሆሮ ጉድሩ ወረዳ በአሙሩ፣ በጃርደጋና ጃርቴ፣ በአቤ ደንጎሮ ወረዳዎች፣ በርከት ባሉ ወረዳዎች እዛ አካባቢ የሚኖሩ የአማራ ማህበረሰባት እንዳሉ፣ እዛ አካባቢም ከፍተኛ ውጊያ እየተደረገ እንዳለ ገልጬላችሁ ነበረ። በተለይም አገዛዙ የድሮን እስከ መጠቀም የደረሰበት፣ ሄሊኮፕተሮች እስከ መጠቀም የደረሰበት፣ በዛም የአማራ ኃይሎች በተለይ በአቤ ደንጎሮ ወረዳ አገዛዙ ሲጠቀምበት የነበረውን የድሮን እንትን ራሱ መጣላቸውን በስፋት መዘገቡን፣ በማስረጃም የት የት ቦታ እንደሆነ፣ እንዴት እንደሆነ በስፋት ዘገባ አድርጌ እንደነበረ ሁላችሁም የምታስታውሱት ነው። እንግዲህ ያን ተከትሎ አድማጮቻችን፣ ተመልካቾቻችን፣ አገዛዙ በአሁኑ ጊዜ በወለጋ ከፍተኛ ኦፕሬሽን፣ ከፍተኛ ውጊያ እያደረገ ያለበት ሁኔታ ነው ያለው። ስለዚህ ውጊያ እየተደረገ ያለው በጎንደር፣ በጎጃም፣ በሸዋ፣ በወሎ ብቻ ሳይሆን በወለጋም ከአማራ ኃይሎች ጋር ከፍተኛ ውጊያ እየተደረገ ያለበት ሁኔታ ነው። ይህንንም ደግሞ የአገዛዙ ሰዎች ራሳቸው ያው በድረገጻቸው ያመኑበት ሁኔታ ነው ያለው። ከዚህ ጋር በተገናኘ አንዳንድ መረጃዎችን እሰጣችኋለሁ። ለምሳሌ እዚህ ጋር እንደምናየው ይሄ ፎቶ አድማጮቼ በቅርቡ የአገዛዙ ድረገጽ ላይ የኢፌዴሪ መከላከያ ሰራዊት ነው የሚለው፣ የኢፌዴሪ መከላከያ ሰራዊት ያወጣው ዘገባ አለ እና ይሄ ያወጣው ዘገባ የክፍለ ጦሩ ሬጅመንቶች ይላሉ። ቀጥታ ከዘገባው ነው ማነብላችሁ። የክፍለ ጦሩ ሬጅመንቶች በጽንፈኛው ቡድን ላይ እርምጃ መውሰዳቸው ተገለጸ የሚል ዜና ነው የሰሩት። እንግዲህ ጽንፈኛ ብሎ የሚሉት ይሄ እንግዲህ በምዕራብ ወለጋ በምዕራብ እዝ ስር በሆሮ ጉድሩ ወለጋ የሆነ ነገር ነው እና የጽንፈኞች ብለው የሚጠሩት የአማራ ኃይሎችን ነው። የኦነጎችን ሸኔ ብለው ነው የሚጠሩት። እና እዚህ ጋር ምንድን ነው የሚለው? በምዕራብ እዝ ስር የሚገኘው ክፍለ ጦር ሆሮ ጉድሩ ዞን አብይ ደንጎሮ ወረዳ ብሎ ነው የጠራው። Even ስሙንም እንኳ የወረዳውንም ስም እንኳ በትክክል መጥራት የቻሉበት ሁኔታ አይደለም። አቤ ደንጎሮ ወረዳ ነው።
በአቤ ደንጎሮ ወረዳ። እነሱ ግን ያው አብይ አህመድ፣ አብይ አህመድ፣ አብይ አህመድ መንፈሱ አይምሯቸው ላይ ሁሉ አብይ አህመድ፣ አብይ አህመድ ስለሆነ አቤ ደንጎሮን አብይ ደንጎሮ ብለው ነው የዘገቡት። እና በአብይ ደንጎሮ ወረዳ ቦረንቲ ቀበሌ 21 ልዩ ስሙ ውባንቺ በተባለ ሁለት ቦታዎች ሁለት ሬጂመንቶች በፈጣን እንቅስቃሴ በጽንፈኛው ቡድን ላይ በወሰዱት እርምጃ በርካታ ኃይሉን ሙትና ቆስለኛ በማድረግ መሳሪያዎቻቸውና ተተኳሾቹን ማርከዋል ይላል። እና እዚህ ጋር የምታዩትን እንግዲህ ማረክን ያሉትን ነው በድረገጻቸው ላይ ያስቀምጡት። ይሄ እንደዚህ አይነት ዘገባዎች ብዙ ጊዜ ማረክን፣ ገደልን ብለው በተለያየ የውሸት ዘገባዎች የድሮ ፎቶዎችንም እያወጡ የውሸት ዘገባዎች የመስራት ልማድ አላቸው። የብልጽግና መንግስት አንዱ የሚታወቅበት ነገር ምንድን ነው? ውሸትን በማውራት ነው። ውሸትን በማውራት። እና የክፍለ ጦሩ አዛዥ ሌተና ኮሎኔል አሸሹም በዜ በጽንፈኛው ቡድን አብይ ደንጎሮ ብለው አሁን የጻፉት አቤ ደንጎሮ ወረዳ ቦረንቲ ቀበሌ ከዞን ዞን ስልቱን ቀይሮ እድሜውን ለማራዘም ቢሞክርም የማያዳግም እርምጃ እንደተወሰደበትና 210 የጠላት ኃይል ሲገደል 9 ኤኬም 36 ኋላ ቀር መሳሪያ፣ P3 መሳሪያ፣ 3 የወገብ ትጥቅ፣ 58 የክላሽ መጋዘን፣ 656 የክላሽ ጥይት መማረክ መቻሉን ገልጸዋል ይላል። እና ሻምበል ምዳ ገዛኸኝ የሬጂመንቱ የሰራዊት አባላት በቁርጠኝነት ጽንፈኛውን ቡድን ላይ በወሰዱት የተቀናጀ ውጊያ አስፈላጊውን እርምጃ በመውሰድ ከጥቅም ውጪ ማድረግ መቻሉን ገልጸው በበሳል አመራር ሰጭነት ጽንፈኛውን ኃይል ሙትና ቆስለኛ ማድረግ መቻሉን ቀሪውም እግር አውጪኝ ብሎ መፈርጠጡን ተናግረዋል ይላል። እና ይህንን ዘግበው ይህንን ፎቶ ነው አድማጮቻችን፣ ተመልካቾቻችን ያስቀመጡት። እንግዲህ እዚህ ጋር የምናየው ምንድን ነው? እዚህ ጋር የምናየው ምንድን ነው? ያው በሆሮ ጉድሩ ወለጋ፣ በወለጋ ውጊያዎች እየተደረጉ ነው። እና ውጊያዎች እየተደረጉ ያሉት ከአማራ ኃይሎች ጋር፣ እነሱ ጽንፈኛውና ዘራፊው የሚሏቸው ከአማራ ኃይሎች ጋር ውጊያ እየተደረገ እንዳለ በይፋ አገዛዙ ያመነበት ሁኔታ ነው ያለው። ያመነበት ሁኔታ ነው ያለው። ከዚህ በፊት ብዙዎቻችን ተናግረናል። ግን በወለጋ ያለውን ነገር ለመሸፋፈን ለመደባበቅ ነበር አገዛዙ እየሞከረ የነበረው። አሁን ግን በይፋ በምስራቅ ወለጋና በሆሮ ጉድሩ ወለጋ በአሁኑ ጊዜ እየተደረገ ያለው ጦርነት በዋናነት በአማራ ኃይሎችና በመከላከያ ሰራዊት በራሱን መከላከያ ብሎ በሚጠራው ቡድን መካከል እንደሆነ በግልጽ በዚህ አጋጣሚ ሊገለጽ። ይህንን ዘገባ እንግዲህ እነሱ ሰሩት ማለት ውሸት እውነት ነው ማለት አይደለም። አድማጮቻችን፣ ተመልካቾቻችን፣ ያው ከዚህ በፊትም በሸዋ በጎንደር እንዲያደረግን፣ በሸዋ እንዲያደረግን፣ ይሄንን ኮማንደር ማረክን፣ ይሄንን የፋኖ አመራር ማረክን ብለው ብዙ ይዋሻሉ። ስለዚህ ይሄ የተዘገበው ዘገባ እውነት ነው ማለት አይደለም። ይሄ ሊታወቅ ይገባል። ግን ከዚህ ጀርባ ግን ለማሳየት የሚፈልገው ነገር ምንድን ነው? ራሳቸው እነ አብይ አህመድ እና የኦሮሞ ብልጽግናዎች በወለጋ እንደ ሸዋ፣ እንደ ጎንደር፣ እንደ ወሎና እንደ ጎጃም ከፍተኛ ትንቅንቅ የመከላከያ ሰራዊት አባላት ከአማራ ኃይሎች ጋር እያደረገ እንዳለ ያመኑበት ሁኔታ ነው ያለ። አድማጮቻችን፣ ተመልካቾቻችን፣ እግዚአብሔር ያሳያችሁ። እነዚህ ሁሉ መሳሪያ ተማረኩ ማለት እንግዲህ እነዚህን ሁሉ መሳሪያዎች የታጠቁ የአማራ ኃይሎች ነበሩ ማለት ነው። እነዚህ ሁሉ መሳሪያዎች የታጠቁ የአማራ ኃይሎች ነበሩ ማለት ነው። እንግዲህ ተመልከቱ፣ ወለጋ ያለው ሁኔታ ይሄ ነው። በወለጋ ያለው ሁኔታ ከሸዋ፣ ከጎጃም፣ ከወሎ የተለየ ሁኔታ አይደለም። ለምን? በወለጋ፣ በሰሜን ወለጋ፣ ወለጋ ሲባል ችንም አንድ አይነት አድርገን መቁጠር የለብንም። ወለጋ ሲባል ምዕራብና ቄለም ወለጋ ያለው ምስራቅና ሆሮ ጉድሩ ወለጋ ካለው የተለየ ነው። ወለጋ በምንልበት ጊዜ እንደ አንድ መቁጠር የለብንም። ወለጋ ሲባል የተለያየ የወለጋ አካባቢዎች አሉ። 97% ኦሮሞዎች በብዛት ያሉበት ቦታ አሉ። በብዛት ደግሞ አማራዎችም ያሉበት ቦታ አሉ። አድማጮቻችን፣ ተመልካቾቻችን፣ እንግዲህ እዚህ ጋር ጠቅለል ባለ መልኩ ላስቀምጥላችሁ። ይሄ በኦሮሞ ክልል ያለው ሁኔታ ነው። በኦሮሞ ክልል ያለውን ሁኔታ ጠቅለል ባለ መልኩ አስቀምጥላችኋለሁ። እንግዲህ የኦሮሞ ክልል ሁላችንም እንደምናውቀው በጣም በጣም ሰፊ ክልል ነው። የኦሮሞ ክልል በጣም ሰፊ ክልል ነው። እጅግ በጣም ሰፊ ክልል ነው። የኦሮሞ ክልል በጣም ሰፊ ነው። ከኢትዮጵያ ውስጥ ትልቁ ክልል ማለት የኦሮሞ ክልል ነው። ትልቁ ክልል ምንድን ነው? ትልቁ ክልል የኦሮሞ ክልል ነው። እና አብዛኛውን ኢትዮጵያ የሸፈነው ከአዲስ አበባ ዙሪያ ጀምሮ አብዛኛውን ኢትዮጵያ የሸፈነው የኦሮሞ ክልልን ነው። ወደዚህ ወደ አብዛኛውን ኢትዮጵያ እንዲሸፍን ያደረጉት የኦሮሞ ክልልን ነው። አብዛኛውን ኢትዮጵያ እንዲሸፍን ያደረጉት፣ ቆይ ካርታ ላሳያችሁ አድማጮቼ፣ ተመልካቾቼ።
Okay፣ ይህን ካርታ ተመልከቱ። ይሄ እንግዲህ እዚህ ጋር የምታዩት የኦሮሞ ክልል ነው። የኦቻ የተባበሩት መንግስታት ድርጅት ያወጣውን ካርታ አስመልክቼ ነው። እንግዲህ እዚህ ጋር የምናየው የኦሮሞ ክልል ነው እና በኦሮሞ ክልል ውስጥ በጣም እጅግ በጣም ሰፋፊ፣ እጅግ በጣም ሰፊ መሬት ነው እዚህ ጋር እንደምታዩት። እና ይሄ ቅድም በአማራ ክልል ያልኳችሁ ቦታ ቁጥር 1 ላይ የተቀመጠው ነው። በቁጥር 1 ላይ በቀይ ያከበብኳቸው በአማራ ኃይሎችና በአገዛዙ መካከል የሚደረግ ጦርነት እና ይህንን ጦርነት በተመለከተ የአማራ ድምፅ ከዛው የአማራ ድምፅ የዘገበው ዘገባ አለ። እሱን ላቅርብላችሁ እና የአማራ ድምፅ የወለጋ አማራዎች እየተጨፈጨፉ ነው በሚል ነው ዘገባውን ያቀረበው። የአካባቢ ጦርነት በሚደረግበት ጊዜ የአማራ ኃይሎች በተራራ በተለያየ ቦታ ነው ያሉት። በተራራ በተለያየ ቦታ ነው ያሉት። ነገር ግን አገዛዙ ምንድን ነው እያደረገ ያለው? ንጹሐን ዜጎችን እየጨፈጨፈ ነው ያለው። ልክ በመራዊ እንዳደረገው፣ በተለያዩ የአማራ ክልል በጎንደር፣ በወሎ፣ በሸዋ እንዳደረገው፣ በእነዚህ ቦታዎች እንዳደረገው ንጹሐን ዜጎችን የመጨፍጨፍ ስራ ነው እየሰራ ያለው። እና ልክ እንደዚሁ በሆሮ ጉድሩ ወለጋም አቤ ደንጎሮ ወረዳ መንደር 20 እና መንደር 21 በተባሉ ቦታዎች አገዛዙ ከፍተኛ ሽንፈቶች በአውደ ግንባር ከፍተኛ ሽንፈቶች ሲያጋጥሙት የድሮን ጥቃቶች እያደረገም ድሮኖቹ ሲመቱ ከፍተኛ እልቂት ሲያጋጥመው በመንደር 20 እና በመንደር 24 ላይ በርካታ የአማራ ተወላጆችን በአሰቃቂ ሁኔታ መግደሉን ነው የአማራ ድምፅ ሚዲያ በስፍራው ያሉ ወገኖችን ደውሎ በመጠየቅ ያረጋገጠው። እና ግድያውን የፈጸመው ኦነግ አይደለም። ግድያውን የፈጸመው ሌላ ኃይል አይደለም። ግድያውን የፈጸመው ራሱን የመከላከያ ሰራዊት ብሎ የሚጠራው መሆኑንም ሕይወታቸውን ለማትረፍ እየሸሹ ያሉ ሰዎች ለአማራ ድምፅ ሚዲያ ገልጸዋል ብሎ ነው እንግዲህ ዘገባው የገለጸው። አድማጮቻችን፣ ተመልካቾቻችን፣ ግድያውን የአማራ ድምፅ ሚዲያ ያነጋገራቸው፣ እንግዲህ የአማራ ድምፅ ሚዲያን quote በማድረግ ነው። የአማራ ድምፅ ሚዲያ ያነጋገራቸው የአካባቢ ነዋሪ የሆኑ አንዲት እናት በአካባቢው በሞርታርና በዙ 23 እየተደበደበ ነው። በሞርታርና በዙ 23 እየተደበደበ ነው። አስክሬን ማንሳት አልቻልንም። በርካታ ሰዎች በከባድ መሳሪያ ተመተው በቦታው ወድቀው የሲቃ ድምፅ እያሰሙ ነው ሲል ቃል በቃል ተናግሯል ብሎ የአማራ ድምፅ ሚዲያ ዘግቧል። እንግዲህ በሆሮ ጉድሩ ወለጋ ውጊያ አለ፣ ከፋኖች ጋር፣ ይቅርታ፣ ከአማራ ኃይሎች ጋር ውጊያ አለ እና እነዚህ የታጠቁትን ኃይሎች ጋር መዋጋት ያቃተው፣ በየተራራው በየጫካው በየሸለቆ ገብቶ መዋጋት የማይችለው የብልጽግና ጦር በሌሎች አካባቢዎች እንዳደረገው፣ አህያውን ፈርቶ ዳውላውን እንደሚባለው፣ በሌሎች አካባቢ ደግሞ በንጹሐን ዜጎች ላይ ዙ 23 እየተኮሰ፣ ሞርታር እየተኮሰ በንጹሐን ዜጋ ላይ ከፍተኛ ጭፍጨፋ የፈጸመበት ሁኔታ ነው ያለው። እና ጣቢያችን ያነጋገራቸው ሌላኛው የመንደር 21 አካባቢ ነዋሪ ደግሞ አቅሙ የፈቀደለት መከላከያ ሰራዊቱን የከፈተውን ጥቃት ለመመከት አንገት ለአንገት ተናንቆ እየተዋደቀ ነው። እኔና የመንደሬ ሰው መሳሪያ ያለው መሳሪያውን ይዞ የሌለን ደግሞ ዱላ ይዘን ጥቃቱን ለመከላከል የቻልነውን ሁሉ እያደረግን የዋልን ቢሆንም ነገር ግን ከአቅማችን በላይ ሆኗል። ሕፃናት ጨምሮ የቆሰሉ አርሶ አደሮች የሚያነሳቸው አካል የለም። መከላከያ ሰራዊቱ እግር በእግር እየተከታተለ የቆሰሉትን ሰዎች በእሳት እያቃጠላቸው መሆኑንም ሌላኛው የዓይን እማኝ ለአማራ ድምፅ ገልጸዋል ይላል። እንግዲህ የአማራ ድምፅ የዘገበው ነው። አድማጮቻችን፣ ተመልካቾቻችን፣ ንጹሐን ዜጎችን ይገላሉ። ከተሞች ላይ በሞርታርና በዙ 27 ይተኩሳሉ። እና የሞቱትን ሰዎች ደግሞ፣ የገደሏቸውን ሰዎች ደግሞ በክብር እዛ አካባቢ የእስልምና እምነትም የክርስትና እምነትም በትክክል ሰው ይቀበራል። አስክሬኖቻቸውን ግን እስከ ማቃጠል የደረሱበት ሁኔታ ነው። ይሄን የሚያደርጉት እንግዲህ ራሳቸውን የመከላከያ ሰራዊት ነን ብሎ የሚሉ የአብይ አህመድ የኦሮሞ ብልጽግና ወንበር አስጠባቂ ሰዎች ናቸው ማለት ነው። አድማጮቻችን፣ ተመልካቾቻችን፣ እንግዲህ በወለጋ እየሆነ ያለው ይሄ ነው። በወለጋ እየሆነ ያለው፣ በወለጋ አንዳንድ አካባቢዎች እየሆነ ያለው ይሄ ነው። በተለይ በአማራ ኃይሎችና በመከላከያ ሰራዊት መካከል ከፍተኛ ጦርነት እየተደረገ፣ ይሄ እንግዲህ አንዱ ነጥብ ነው። አድማጮች፣ ተመልካቾች፣ ወደ ሌላ ነገር በሚሄድበት ጊዜ እዚህ ጋር የምታዩት በሁለት ቁጥር ቦታ ያስቀመጡት ደግሞ በኦነግና በአገዛዙ መካከል የሚደረጉ ጦርነቶች እንዳሉ ነው የሚያሳየው። እና እዛ አካባቢ የሚኖረው የኦሮሞ ማህበረሰብ ያው አማራውን በቶሌ ቀበሌና በአንዳንድ ቦታዎች እንዳደረጉት አማራውን ያው ዘሩን አጽድተዋል። Ethnic cleansing ፈጽመውበታል።
እዚህ አካባቢ 97% የሚሆነው በምዕራብና በቄለም ወለጋ 97% የሚሆነው አማራ እንትን ኦሮሞ አይደለም። ስለዚህ አብዛኛውን አማራ አፈናቅለውታል። ብዙዎቹንም ደግሞ ምን አድርገውታል? ጨርሰዋቸዋል። ስለዚህ እንደዛም ሆኖ ግን እዚህ ማህበረሰብ እረፍት አላገኝም። አማራውንም አጥልተው እረፍት አላገኝም። በኦነግና በብልጽግና መካከል እንግዲህ ሁለቱም የኦሮሞ ድርጅቶች ነው። አራት ኪሎን የሚቆጣጠረው የኦሮሞ ብልጽግና ነው። ኦነግም የኦሮሞ ብልጽግና ነው። እና ኦነግም አራት ኪሎ የሚቆጣጠሩትም የኦሮሞ ብልጽግናዎችም አመለካከታቸው አንድ አይነት ነው። እንደ ድርጅት ከኦነግ ጋር ጸብ ቢኖራቸው የኦነግ ideology እና የኦነግ ዘረኛ የፖለቲካ ፍልስፍና፣ የፖለቲካ ርዕዮተ ዓለም ተከታዮች ናቸው። በነ አብይ አህመድ፣ በነ ሽመልስ አብዲሳ፣ በነ አዳነች አቤቤና በነ ጃልመሮ፣ በነ ዳውድ ኢብሳ መካከል ምንም አይነት የፖለቲካ ልዩነት የለም። ስለዚህ እርስ በርስ እየተገዳደሉ ያሉት በምዕራብ ወለጋና በቄለም ወለጋ እርስ በርስ እየተገዳደሉ ያሉት፣ አድማጮቻችን፣ ተመልካቾቻችን፣ ከስልጣን የተነሳ ነው። ስለዚህ ሁለቱም በእነዚህ አካባቢዎች በኦሮሞ ማህበረሰብ ላይ ከፍተኛ፣ አማራውማ ተፈናቅሏል፣ ግን በሌላው የኦሮሞ ማህበረሰብ ላይ ከፍተኛ ግፍና ከፍተኛ ሰቆቃ እየፈጸሙ ነው። እዚህ አካባቢ በቤጊ፣ በምዕራብ ወለጋ በቤጊ አንድ እናት ሲናገሩ ምንድን ነው፣ አንድ እህት ውጭ ሀገር አሜሪካን ሀገር የምትኖር እህት የወለጋ ልጅ ናት፣ የቤጊ ልጅ ናት። ስትነግረኝ ምንድን ነው ያለችው? ከዚህ በፊትም ብዙ ጊዜ ደግሜዋለሁ። ቤተሰቦቿ ጋር በስንት መከራ ደውላ ጠዋት ብልጽግናዎች ይመጡና ኦነግን ደገፋችሁ ብሎ ያሰቃዩናል። ማታ ኦነጎች ይመጡና ብልጽግናን ደገፋችሁ ብሎ ያሰቃዩናል። ከከተማችን ወደ የትም ቦታ መሄድ አንችልም። ፍዳችንን ስቃያችን ነው እያየን ያለ ነው። ምን አይነት ጣጣ ነው የመጣብን ብለው በዚህ የኦሮሞ ፖለቲከኞች በሚገዙበት ዘመን የወለጋ ሕዝብ ስቃዩን እየበላ እንደሆነ ነው እኚህ እናት እነዚህ ቤተሰቦች የገለጹት። እንግዲህ ይሄ በሁለት ቁጥር ያለው ሌላው በኦሮሞ ክልል ያለው ችግር ነው። በስፋት ዛሬ የማየው ደግሞ አድማጮቼ፣ ተመልካቾቼ በ3 ቁጥር ላይ ያለውን ቦታ ነው። እዚህ በ3 ቁጥር ላይ የምታዩት ካርታ ጉጂ ይባላል። ይሄ የድሮ ካርታውን ነው ያዝኩት። ቦረና የሚል ካርታ ነበር። ቦረና የሚለውን ትንሽ ሸንሽነው ምዕራብ ጉጂና ምስራቅ ጉጂ በሚል ሰይመውታል። እነ ገላና በተለይ ክቧች ያለች አለ ገላናና አባያ እና ገላና የሚባሉ ወረዳዎች አሉ። በጌዶና በደቡብ ክልል በነጋሞ ጎፋ መካከል ያሉ አባያ ወረዳ፣ ገላና ወረዳ፣ ቡሌ ሆሮ ሁሌ ወረዳና ምናምን እነዚህን ምዕራብ ጉጂ ብለዋቸዋል። የተቀረውንም ደግሞ እነ አዶላ ምናምን ያሉበትን ነጌሌንም ጨምሮ ጉጂ ብለዋቸዋል። እንደዛ ነበረ እና አሁን እዚህ አካባቢ አድማጮቻችን፣ ተመልካቾቻችን እዚህ አካባቢ በኦነግና በብልጽግና መካከል ይኸው ላለፉት 5 ዓመታት 6 ዓመታት ጦርነቶች እየተደረጉ ነው። ብዙ ያልተሰሙ ጦርነቶች እየተደረጉ ነው። እና አሁን በቅርብ እዚህ አካባቢ ገዢው የብልጽግና መንግስት ምንድን ነው ያደረገው? የጉጂ ማህበረሰብ የጉጂ ህዝብ ኦነግን ይደግፋል ብሎ ስለሚሉ ልክ ወለጋም ኦነግን ይደግፋል ብሎ ልክ የወለጋን ህዝብ እንደሚቀጡት የምዕራብና የቄለም ወለጋን ህዝብ እንደሚቀጡ እየቀጡ እንዳለ በስቃይ እንዲማረር እያደረጉ እንዳለው በጉጂም ደግሞ የጉጂ ህዝብ ኦሮሞን ኦነግን ይረዳል፣ ኦሮምን ኦነግን ያግዛል በሚል እዛ አካባቢ በጣም ከፍተኛ በደልና ከፍተኛ ግፍ እየተፈጸመ ነው። እና ምንድን ነው እንደውም ያደረጉት በቦረና ኦሮሞዎችና በጉጂ ኦሮሞዎች መካከል የድንበር ውዝግቦች አሉ። የድንበር ውዝግቦች አሉ። ይሄ የቦረና ዞን አለ፣ የጉጂ ዞን አለ። No ይሄ ወደ ቦረና እንግዲህ ተመልከቱ፣ ኦሮሚያ ክልል ውስጥም ሆኖ ነው እንግዲህ ተመልከቱ። አንድ ኦሮሞ ይላሉ። ኦሮሚያ ክልል ውስጥም ተኩኖ በኦሮሚያ ክልል ውስጥ ይሄ የጉጂ ኦሮሞ ነው፣ ይሄ የቦረና ኦሮሞ ነው በሚል አንዳንድ ቦታዎች ላይ ሁለቱም ጉጂም ኦሮሞም የሚኖሩበት ቦታ ላይ ወይ ወደ ጉጂ መክተት አለባቸው ወይ ወደ ቦረና መክተት አለባቸው። ወደ ቦረና ከከተቱት እዛ ውስጥ እዛ አካባቢ የሚኖረው ጉጂው ምን ሊሆን ነው? ወደ ጉጂ ከከተቱት እዛ አካባቢ ያለው ቦረናው ኦሮሞ ምን ሊሆን ነው? በዚህ ምክንያት በቦረናዎችና በጉጂ መካከል ያው ገባ በቃ ሁሉም እንደ ጉጂነቱ፣ እንደ ኦሮሞነቱ፣ እንደ ቦረናነቱ ይሄ ወደ ጎሳው ወደ ብሔሩ እየጠበበ እንዲመጣ ስለሆነ የሚያደርገው ፖለቲካው በዚህ ምክንያት ውዝግቦች ነበሩ። አሁን ምን አደረጉ? እነ ሽመልስ አብዲሳ ምን አደረጉ? የጉጂው ማህበረሰብ ኦነግን የሚረዳ ስለሆነ የጉጂ ማህበረሰብ ለመምታት ቦረናዎችን በማደራጀት፣ ቦረናዎችን በማስታጠቅ፣ ቦረናዎችን በመጥቀም የጉጂን ማህበረሰብ የማዳከም፣ ስለዚህ በቦረናና በጉጂ መካከል ጸቡ እየከረረ እንዲመጣ በማድረግ እነሱ ስልጣናቸውን ለማራዘም እየሰሩ ነው።
ከዚህም የተነሳ ምን አደረጉ? የጉጂ ግዛት የነበሩትን ቦታዎች እንደ ነገሌ ከተማን፣ ነገሌ ቦረና፣ ነገሌ ከተማን ጨምሮ ወደ ቦረና በማካተት፣ አያችሁ፣ በመሸንሸን የምስራቅ ቦረና የሚል አዲስ ክልል መሰረቱ፣ አዲስ ዞን መሰረቱ። ያን ያደረጉበት ምክንያት ምንድነው? የጉጂዎችን ኃይል ለማዳከም ነው። የጉጂ ማህበረሰብ እኛን አይደግፍም። ስለዚህ ይህንን ማህበረሰብ መምታት አለብን። በጉጂና በቦረና መካከል ደግሞ ያሉ አከራካሪ ቦታዎችን ወደ ቦረና ወስደን ቦረናዎችን በማገዝ ቦረናዎችን ከኛ ጎን አድርገን ጉጂን መምታት አለብን ከሚል በጣም በጣም አሳዛኝ አሳዛኝ ሰይጣናዊ ፖለቲካ የተነሳ ነው። እና ከዚህም የተነሳ እዛ አካባቢ ችግር አለ። አድማጮቻችን፣ ተመልካቾቻችን፣ እዛ አካባቢ ችግር አለ። አሁን ለምሳሌ የነገሌ ከተማ ብትወስዱ አንድ የነገሌ ከተማ እንዳልኳቸው ጉጂ ውስጥ የነበረ አሁን ምስራቅ ቦረና በሚል እንዲካተት የተደረገ የነገሌ ከተማ። አሁን የነገሌ ከተማ ማለት አድማጮቼ፣ ተመልካቾቼ፣ ወደ ሰሜን በኩል ስትሄዱ እነ ጎሮ ዶላ ወረዳ ምናምን ያሉበት አካባቢ በሙሉ ወደ ምዕራብ ምስራቅ ቦረና ተብሎ ተካቷል። እዚህ ላይ አልተጻፈም። ወደ ነገሌ ከተማ ግን ስትሄዱ፣ ነገሌ ከተማ የጉጂ ዋና ከተማ የነበረው ነገሌ ከተማ ወደ ላይ ስትሄዱ በብዛት ጉጂዎች ነው ያሉ። ሰሜናዊው ነገሌ ጉጂ ነው ያለው። ደቡባዊው ነገሌ ቦረና ነው ያለው። በምስራቅ በኩል ደግሞ አርሲዎችም አሉ፣ ሶማሌዎችም አሉ። መካከሉ ላይ ደግሞ ስትሄዱ ጉራጌው፣ አማራው በብዛት አለ። እንዲህ አይነት ነው እንግዲህ ትምህርት። የአርሲ ኦሮሞዎች አሉ በምስራቅ አካባቢ፣ በሰሜን አካባቢ የጉጂ ኦሮሞዎች አሉ፣ በደቡብ የቦረና ኦሮሞዎች አሉ፣ በመሀል ደግሞ ሶማሌዎችም አማራውም አለ። በቃ ያንን በፍቅር ለዘመናት የኖሩ ሰዎች ናቸው። አሁን ግን ይሄ ቦታ የቦረና ነው ብለው ለቦረና ሰጥተው እዛ አካባቢ ችግር እየፈጠሩ እና ከዚህ ከኦነግ ጋር በተፈጠረው ችግር የተነሳ አድማጮቻችን፣ ተመልካቾቻችን፣ በተለይ በቦረና ስላለው ነገር ራሱን የቀድሞ የዞን 9 ጦማሪ የነበረው በፈቃዱ ኃይሉ ያለበት አንድ ድርጅት አለ። ካርድ የሚባል ድርጅት፣ Center for Advancement of ምንድነው? Center for Advancement of Human Right and Democracy ነው። ካርድ ነው ስሙ። እና ካርድ የሚባለው ድርጅት በጉጂ ያለውን ሁኔታ በጣም ዝርዝር ጥናት አድርጎ ያለውን ሁኔታ ህዝቡንም ሰዎችንም ቃለመጠይቅ በማድረግ ዝርዝር ጥናት አድርጎ "Grave Human Rights Situations in Oromia Guji Zones" በሚል ዘገባዎች አጥፍቷል። ወደ 34 የሚሆኑ case ኦችን ነው ያስቀመጠው። 34 የሚሆኑ case ኦችን በጉጂ፣ በተለይ በምዕራብ ጉጂ፣ በጉጂ እና በምስራቅ ቦረና፣ በእነዚህ ሶስቱ ከጉጂ ውስጥ የነበረ ግን ተከፍሎ ምስራቅ ቦረና እንዲሆን በተደረገው በእነዚህ ሶስት ቦታዎች ያሉትን አሰቃቂ አሰቃቂ ተግባሮች የገለጸበት ሁኔታ ነው ያለው። እና በተለይ በ case 2 ላይ እዚህ ጋር እንደምታዩት በእንግሊዝኛ የጠቀሰው እዚህ ጋር በ case 2 ላይ የምታዩት ምንድን ነው? አንድ ሰው፣ አንድ አባት የተናገሩትን ነው። "I was displaced from the ጎሮ ዶላ ወረዳ of Guji Zone"፣ ተፈናቅያለሁ ይላል። ተፈናቅያለሁ ብሎ ነው የሚሉት። እና ስምንት ልጆች አሉኝ። ስምንት ልጆቼን ይዤ ከጎሮ ዶሎ ወረዳ ወደ ሻኪሶ ተፈናቅያለሁ ነው የሚሉት። እና በኦነግና በብልጽግና መካከል ጦርነቶች እየተደረጉ ነው። እና በቃ ያለውን ችግር ነው ቁጭ የሚያደርጉት። ስምንት ልጆች አሉኝ ነው የሚሉት እና ቤተሰቦቼ በሙሉ ተፈናቅለዋል። ይህን የሚሉት አንድ እናት ናቸው። ይቅርታ፣ አንድ እናት ናቸው። እና "I am woman of faith"፣ የእምነት ሰው ነኝ፣ ፖለቲከኛ አይደለሁም፣ ማንበብ አልችልም እና የማውቀውን ነው share የማደርጋችሁ። በመንግስትና በኦሮሞ ነጻነት ሰራዊት መካከል ላለፉት 6 ዓመታት ውጊያ እየተደረገ ነው። የኦሮሞ ነጻነት ግንባር ከኦሮሞ ነጻነት ግንባር ጋር ሰላም መጣ በሚባልበት ጊዜ ደስ ብሎን ተቀበልናቸው። ልጆቻችን ናቸው ብለን ኦነጎችን ተቀበልናቸው። በኋላ አገዛዙ እነዚህን ልጆቻችን ብለን የተቀበልናቸውን ሸኔ ብሎ ይጠራቸው ጀመር እና ነገሮች እየተባባሱ እየተባባሱ መጡ። እና ምንድን ነው የሚሉት? ቅድም ልክ የቤጊ ልጅ ቤተሰቦች ያነገሯቸዋትን ነው። እና ምንድን ነው የሚሉት?
During the night, the Shene fighters govern us, and during the day, it is the government forces. ማታ ማታ ኦነጎች ይመጣሉ፣ ሸኔ የሚባሉት ይመጣሉ። ቀን ቀን ደግሞ የኦሮሞ ብልጽግና ይመጣል። ይህ እንግዲህ አንድ እናት የመሰከሩት ነው። ከአካባቢያቸው ከጎሮዶላ ወረዳ ተፈናቅለው ወደ ሻኪሶ የሄዱ ስምንት ልጆች ያሏቸው እናት የተናገሩት ነው። ያለውን ስቃይ ነው። ተስፋ ነበረ። ኦነጎች ሲመጡ በቃ ፍቅር ልጆቻችን ናቸው ብለን ተቀበልን። በኋላ ግን ተጣሉ፣ ተጣሉ፣ ተጣሉና አሁን እርስ በርስ እየተጣሉ እነሱ እዚህ ጋር ኦነጎቹ ማታ ማታ ይመጡና ያሰቃዩናል፣ እነሱ ይገዙናል። ጠዋት ደግሞ ብልጽግናዎች ይመጡና ደግሞ እነሱ የኦሮሞ ብልጽግናዎች ይመጡና ይገዙናል። ሁለቱም የኦሮሞ ፖለቲከኞች እንደዚህ ብሎ ነው አድማጮቼ፣ ተመልካቾቼ የተናገሩት። ይህ እንግዲህ በአንዱ የካርድ የአማራ የ Center for Advancement of Human Right and Democracy የዘገበው ነው። ሌላው ቃለመጠይቅ ደግሞ ይሄ ነው። የጎሮ ዶሎ ወረዳ ይላል። ቀበሌ ኑራምባ በሚባል ቀበሌ ነው። አንድ ሴት ናት፣ ጀሚላ የምትባል ሴት ናት። ጀሚላ ጋቲ ገልገቶ የምትባል እህት ናት። ስሟ ተቀይሯል እዚህ ጋር። እና ምንድን ነው የሚሉት? ከኦነግ ሰራዊት አባላት ስልክ ይደወልላታል። ስልክ ይደወልላታል። እሷም ስልኩን ለመመለስ ፈቃደኛ አልሆነችም። ስልክ የሚደወልላት ያው ሊደፍሯት ስለፈለጉ ፈቃደኛ አልሆነችም። ብሞት ይሻለኛል አለች። ከዛ ባሏ ተከራከራት። እነሱን እንዳታገኝ ባሏ በቃ ሊከራከራት ሞከረ። ከእነሱ ጋር፣ ይቅርታ፣ ከእነሱ ጋር አትከራከሪ፣ ከእነሱ ጋር ሰጣ ገባ ውስጥ አትግቢ፣ እነሱን እንዲህ ነው እንደዛ ነው አትቢ ብላ ባሏ ሊያሳምናት ሞከረ። እሷ ግን አይሆንም አለች። በጭራሽ ያሉኝን አላደርግም አለች። ከእነሱ ጋር እኔ ባል አለኝ፣ ከእነሱ ጋር ወሲብ አላደርግም፣ ከእነሱ ጋር ምንም አይነት ግንኙነት አላደርግም አለች ለባሏ። እዚህ ጋር ባሏ ራሱ በጣም የሚገርም ነው። ይሄ እንግዲህ የካርድ ዘገባ ነው። ባሏም ራሱ እነሱን በቃ የሚሉሽን አድርጊ ብሎ ማለቱ ራሱ ሰውየው ራሱ የሚያሳዝን ነው። ሚስቴ ናት፣ ባለቤቴ ናት፣ ባለቤቴን ሊደፍሩ ከሆነ ብሎ ራሱ እንደው ገትሮ እነሱን ያለውን ይዞ እነሱን መዋጋት፣ መጀመሪያ እሱ ነው መሞት የነበረበት። ግን ሚስቱን ሂጂ ግድ የለም የፈለጉትን ያድርጉ ብሎ ሚስቱን እንዲደፍሯት እንደፈለጉ እንዲያደርጓት መፍቀዱ ራሱ የሰውየውን ትንሽ ችግር የሚያሳይ ነው። እሷ ግን አይሆንም አለች። ባሏም እንደዛ አድርጊ ብላትም አይሆንም አለች። አግብቻለሁ አለች። እና ደግሞ ገና ልጅ መውለዷን ሕፃን ልጅ አላት። በኋላ ምን አደረጉ? መጥቶ ገደሏት። አድማጮቻችን፣ ተመልካቾቻችን፣ ገደሏት። እነማን? የኦሮሞ ነጻነት ሰራዊት፣ ራሳቸውን የኦሮሞ ነጻነት ሰራዊት ነን ብሎ የሚጠሩ፣ ኦላ ብሎ የሚጠሩ ታጣቂዎች ገደሏት። ሊደፍሯት ብለው ጠሯት። አልመጣም አለች። መጥተው ገደሏት። እቺ ሴት ባሏም አሳልፎ ሰጣት፣ ግን መጥተው ገደሏት። ሕፃን ልጅ ይዛለች። ሕፃን ልጅ ወልዳለች። ለኦሮሞ ቆመናል ይላሉ። ለኦሮሞ መብት ቆመናል ይላሉ። ለኦሮሞ እንታገላለን ይላሉ። ግን እነሱ እንዲህ ናቸው። ይሄ በጉጂ እየሆነ ካለው የካርድ የሚባለው በፈቃዱ ኃይሉ ካደረጉት 34 ቃለ መጠይቆች አንዱ ነው። አድማጮቻችን፣ ተመልካቾቻችን፣ አንዱ ነው። በጣም ያሳዝናል። እጅግ በጣም ያሳዝናል። በጣም ነው የሚያሳዝነው። ያው በጣም። ሌላ ተመሳሳይ ታሪክ አለ። ይሄም ደግሞ በብልጽግና ሰዎች የተደረገ ነው። በተራው ቅድም ኦነግ ነበር። ይሄ ደግሞ የብልጽግና ሰዎች ናቸው። እና የብልጽግና ሰዎች እዚህ ጋር እንደምታዩት ይሄ ሌላው ደግሞ in ጎሮ ዶሎ ወረዳ ቀበሌ ኑራምባ lady named ጀሚላ ባቲ፣ ይሄ የኦነግ ነው። ይቅርታ አድርጉልኝ፣ የኦነግ እንትኖች ያቀረቡት ነው። በተመሳሳይ ሁኔታም የኦሮሞ ብልጽግና ራሳቸውን መከላከያ ብለው የሚጠሩትም በተመሳሳይ ሁኔታም በእነዚህ ሰዎች ላይ ሲደፍሩ፣ ሲያሰቃዩ ነው መረጃው የሚጠቁመው። እና የኦሮሞ ሴቶች ራሳቸውን ኦነግ ብለው በሚጠሩ፣ ኦላ ብለው በሚጠሩ፣ የኦሮሞ ነጻነት ሰራዊት ብለው በሚጠሩ ተደፍረዋል፣ ተሰቃይተዋል። ራሳቸውን የሀገር መከላከያ ሰራዊት ነን ብለው በሚጠሩትም ደግሞ ተሰቃይተዋል፣ ተደፍረዋል። የት? በኢትዮጵያ ውስጥ። የት? የኦሮሞ ክልል በሚባለው። የት? የኦሮሞ ፖለቲከኞች በሚያስተዳድሩት። የት? የኦሮሞ ፖለቲከኞች በሚያስተዳድሩት ዞን። እና ለጉጂ ድምፅ ነው የሚለው እንግዲህ ካርድ ብሎ ራሱን የሚጠራው ድርጅት ለጉጂ ድምፅ እንሁን በሚል ነው እንግዲህ ይህንን ዘገባ ይፋ ያደረገው። አድማጮቻችን፣ ተመልካቾቻችን፣ በጣም ያሳዝናል። እንግዲህ እየሆነ ያለው ነገር ይሄ ነው። በኦሮሞ ክልል እየሆነ ያለው ነገር ይሄ ነው። The Center የታለ? ይሄ እዚህ ጋር የምታዩት The Center for the Advancement of Right and Democracy የሚለው ድርጅት ያወጣው ነው። ወደ 34 case ኦችን ጠቅሶ ያወጣው ነው። እንግዲህ እዚህ ጋር አንድ ነገር ልብ ልበልና እነ በፈቃዱ ኃይሉ የአዲስ አበባ ልጆች ናቸው። Ethiopianist የሚባሉ ወይም አማራ የሚባሉ ናቸው። እና እነሱ ናቸው እንግዲህ ይህንን ምርመራ አድርገው በጉጂ ማህበረሰብ ውስጥ እየሆነ ስላለው ነገር ዝርዝር ሁኔታ። ማን ነው አሁን ብዙ ሰው ጉጂ ሲባል የማያውቅ ሰው ይኖራል። ወለጋ አካባቢ የአማራ ኃይሎች ስለሚንቀሳቀሱ ብዙ ልናውቅ እንችላለን። ጉጂ ሲባል ግን ብዙ ሰዎች አለ። ግን እየሆነ ያለው ይሄ ነው ወገኖች። ዜጎች በጅምላ እየተገደሉ ነው። በጅምላ እየተገደሉ ነው። የተባበሩት መንግስታት ይፋ እንዳደረገው በእነዚህ በሶስቱ ዞኖች በምዕራብ ጉጂ፣ በጉጂና አሁን አዲስ በሸነሸኑት ምስራቅ ቦረና ከ450 ሺህ በላይ ተፈናቃዮች አሉ። አብዛኞቹ ተፈናቃዮች ኦሮሞዎች ናቸው። እዛ አካባቢ አማራ ብዙ የለም። አድማጮቻችን፣ በብዛት የተፈናቀሉት ኦሮሞዎች ናቸው። በጉጂ አማራ ተፈናቀለ የሚል ነገር ሰምተናል። ለምን? አማራ በዛ አካባቢ የለም። ግን 450 ሺህ ኦሮሞዎች ተፈናቅለዋል። ኦሻ የተባበሩት መንግስታት ድርጅት እንደዘገበው ማለት ነው። በርካታ የኦሮሞ ወገኖች፣ የጉጂ ማህበረሰብ ወገኖች torture ተደርገዋል። ወይ በኦነጎች torture ተደርገዋል፣ ወይም ደግሞ በብልጽግናዎች torture ተደርገዋል። በርካታ ቤቶች ተቃጥለዋል። በርካታ ቤቶች፣ በርካታ እገታዎች፣ እየታገተ ገንዘብ አምጡ፣ እገታና ገንዘብ ዘረፋ ከቁጥጥር ውጭ በኦነጎችም በብልጽግና ጦር በሁለቱ። አድማጮቻችን፣ ተመልካቾቻችን፣ ቅድም እንደጠቀስኩላችሁ ደግሞ የሴቶች ደፈራ፣ ሴቶች፣ እናቶች፣ እህቶች፣ ህፃናት ሴቶች ሁሉ ሳይቀር እየተደፈሩ ነው፣ እየተደፈሩ ኢትዮጵያ ውስጥ ነው ይሄ እየሆነ ያለው። ቅድም እንዳልኳችሁ የኦሮሞ ፖለቲከኞች ለኦሮሞ ቆመናል፣ ለኦሮሞ ጥቅም ቆመናል የሚሉ ፖለቲከኞች አራት ኪሎ ፌዴራል መንግስቱን እንዲሁም ደግሞ የኦሮሚያ ክልልን እንዲሁም የጉጂ ዞንን የጉጂ ዞኖችን በሚቆጣጠሩ ሰዎች እንግዲህ የኦሮሞ ነጻነት ሰራዊት ብሎ የሚጠራው እንግዲህ ይህንን እያደረገ እንግዲህ ያለው ነባራዊ ሁኔታ አድማጮቻችን ሁኔታ ይህን ይመስላል። በጣም ያሳዝናል። በየቦታው እዚህ ጋር እንደምታዩት በየቦታው ጦርነት ነው። እንግዲህ በቀይ ኮከብ ያስቀመጥኳቸው ቦታዎች ጦርነት ያለባቸው ቦታዎች ናቸው። በቀይ ኮከብ ያስቀመጥኳቸው ቦታዎች ምንድን ናቸው? ጦርነት፣ የለየለት ጦርነት ያሉባቸው ቦታዎች ናቸው። አንድ በሰሜናዊ ምስራቅ ወለጋና በምዕራባዊ ሆሮ ጉዱሩ ወለጋ፣ በጊዳና አያና ወረዳ፣ በኪረሙ ወረዳ፣ በአሙሩ ወረዳ፣ በጃርዴጋና ጃርቴ ወረዳ፣ በአቤ ደንጎሮ ወረዳ አማራዎች በብዛት በሚኖሩባቸው አካባቢዎች የአማራ ኃይሎች በስፋት ቅድም እንደገለጽኩላቸው ከዘረኛው የብልጽግና መንግስት ጋር አንገት ለአንገት እየተናነቁ ነው። ለህልውናቸው ነው። እዚህ አካባቢ በፊት ኦነጎች ነበሩ የሚንቀሳቀሱት። የአማራ ኃይሎች ኦነጎችን መቱ። ኦነግ እዚህ አካባቢ በብዛት አይንቀሳቀስም። አሁን ራሱን ኦነግ ብሎ የሚጠራው እዚህ አካባቢ ተመቷል፣ በብዛት ተመቷል። ከዛ የኦሮሞ ልዩ ኃይሎች መጡ። የኦሮሞ ልዩ ኃይሎችም እዚህ አካባቢ አልቻሉ። ከዛ አሁን ራሱ መከላከያ፣ የኢትዮጵያ መከላከያ ነኝ ብሎ የሚጠራው ከባባድ መሳሪያዎችን፣ ድሮኖችን፣ ጀቶችን እየተጠቀመ እዚህ አካባቢ ውጊያ እያደረገ ነው። እና እዚህ አካባቢ በቁጥር 1 እየተደረገ ያለው ውጊያ አድማጮቼ፣ ተመልካቾቼ፣ ሸዋ፣ ጎንደር፣ ጎጃም፣ ወሎ ከሚደረገው ያልተናነሰ ነው። የለየለት ከባድ ጦርነት ነው እየተደረገ። አገዛዙ ማረኩ ይላል። ግን አገዛዙ ብዙ ጊዜ እንደዚህ አይነት ነገር የሚያስወራው እውነታው ሌላ ሲሆን ነው። እውነታው ሌላው ሲሆን ብዙ ነገር እንዲህ አይነት ነገር ያስወራል። ስለዚህ የአገዛዙ የፕሮፓጋንዳ ማሽን ድረገጾች የሚያወሩት እንደዚህ አይነት መሳሪያዎችን ማረክን ምናምን ብሎ የሚሉት ብዙ ጊዜ እንደሚያደርጉት በሜዳ ላይ ያሰቡት ሳይሳካላቸው ሲቀር የሚያቀርቡት ነገር ስለሌለ እንዲህ አይነት መሳሪያዎችን ያመጡና ፎቶ አንስተው ይሄንን ዘረኛውን ቡድን ይሄንን እንደዚህ ያደረግን ብሎ ያወራሉ። እውነታው ግን እንደዛ አይደለም። በሰሜን ወለጋ በነ ሆሮ ጉድሩ በነ አቤ ደንጎሮ አገዛዙ አልቻለም። የአገዛዙ ጦር አልቻለም፣ ሊችልም አይችልም። ለምንድን ነው? አካባቢውን የሚያውቁት ናቸው የአማራ ኃይሎች። ተራራማ ቦታውን ነው የተቆጣጠሩት። መውጫ መግቢያውን ነው የተቆጣጠሩት። እዚህ አካባቢ በሰላም ነገሮች እንዲፈቱ ካልተደረገ በጉልበት እዚህ አካባቢ ሊፈታ የሚችል ኃይል የለም። ያንን የመፍታት አቅም የለውም። ራሱን የመከላከያ ብሎ የሚጠራው በውጊያ እየተሸነፈ ነው። በቁጥር 2 ኦነጎች እዚህ አካባቢ ውጊያ እያደረጉ ነው። ይኸው ለ5 ዓመት ነው እየተዋጉ ያሉት። ለ5 ዓመት እየተዋጉ ግን ምንም ያመጡት ነገር የለም። እና የኦነጎች ከፋኖች የሚለያቸው ነገር ወይም ከአማራ ኃይሎች የሚለያቸው ነገር ምንድን ነው? እዚህ አካባቢ ኦነጎች የህዝብንም ድጋፍ እያጡ ነው። ለምን? እነሱ ራሳቸው ህዝብን እያሰቃዩ ስለሆነ እዛ አካባቢ ህዝቡ በእነሱም እየተማረረ ነው። በቁጥር 3ም ደግሞ በጉጂም እንደዚሁ ተመሳሳይ ሁኔታ የኦሮሞ ነጻነት ሰራዊት የሚባሉት ሴቶችን እየደፈሩ ህዝቡን እያሰቃዩ። ሌላው እዚቹ ጋር ደግሞ በቀይ ያልከበብኩት ቁጥር 14፣ 15 እና 16 ያልኳቸው ቦታዎች ደግሞ ምን ቦታዎች ናቸው? የለየለት ጦርነት የለም። ነገር ግን እዚህ አካባቢዎች ጫካዎች አሉ፣ ጫካዎች አሉ። በተለይ ይቅርታ አንድ የረሳሁት ነገር አለ። የአማራ ኃይሎች በኦሮሞ ክልል በወለጋ ብቻ ላይ አይደለም የሚዋጉት። በጣም በጣም important መርሳት ያልነበረብኝ፣ ከላይ እንደምትመለከቱት ደግሞ ወደ ኦሮሞ ክልል እንድትካለል የተደረገች 80% አማርኛ ተናጋሪ ማህበረሰብ ያለበት የደራ ወረዳ አለ። ዋና ከተማው ጉንዶ መስቀል። እና የአማራ ኃይሎችን በተለይ የሸዋ ፋኖች ተመልከቱ። የሸዋ ፋኖች፣ የሸዋ ጠቅላይ ግዛት እዝ ፋኖች እንዲሁም የሸዋ እዝም ፋኖች፣ የሸዋ ፋኖች በደራ ከህዝቡ ጋር ሆነው እነሆ ያንን አካባቢ በዛ ኦፕሬሽን እያደረጉ ብዙ ስራዎች እየተሰራ ነው። ስለዚህ በደራም ውስጥ ምን አለ? በአማራ ኃይሎችና በአገዛዙ መካከል ጦርነት እየተደረገ። ስለዚህ ሁለት ቦታ በአማራ ኃይሎችና በአገዛዙ መካከል ጦርነት ይደረጋል በመከላከያ፣ አንዱ ወለጋ፣ ሰሜን ወለጋ እና ሆሮ ጉድሩ፣ አንዱ ደግሞ ሸዋ፣ ሰሜን ሸዋ ደራ። በሁለት ቦታዎች ደግሞ በአገዛዙና በኦነግ መካከል ጦርነት ይደረጋል። አንዱ በምዕራብና ቄለም ወለጋ፣ አንዱ ደግሞ በጉጂ። እነዚህ እንግዲህ ይሄ active ጦርነቶች ነው የምናያቸው። በተዘዋዋሪ መንገድ ግን ምን አለ አድማጮቼ፣ ተመልካቾቼ፣ እነ ኦላ ሳይሆን በኦነግ ስም የተደራጁ really ዓላማ የሌላቸው የሽፍታ ቡድኖች አሉ፣ አሸባሪዎች አሉ። የኦነግን ባንዲራ ይዘው አሸባሪዎች አሉ። እና እነዚህ አሸባሪዎች በአካባቢው ካለ የኦሮሞ ብልጽግና ጋር አብሮ የሚሰሩ ናቸው። ስለዚህ የብልጽግና ኦነጎች ብያቸዋል። እነዚህ በዋናነት መቀመጫቸው የት ነው መሰላችሁ? እዚህ ጋር ካርታው ላይ እንደምትመለከቱት በ14 ቁጥር ላይ ከደራ ወረድ ብላችሁ አቦቴ የሚባል ወረዳ አለ ሸዋ ውስጥ። እዛ ከደራ ወረድ ስትሉ አቦቴ ወረዳ ውስጥ ኢጀሬ የሚባል ከተማ አለ።
ኢጀሬ አካባቢና እንደዚሁም ደግሞ ከገብረ ጉራቻ በስተ ወደ ኩዩ ወረዳ ውስጥ ከገብረ ጉራቻ ወደ ወለጋ ወደ ምዕራብ ሸዋ በሚወስደው መንገድ ጫካዎች አሉ። እዛ ጫካዎች ቁጭ ብለው ባስፈለገ ጊዜ ወደ ዋናው መንገድ እየመጡ እገታ የሚያደርጉ አሸባሪዎች አሉ። በቃ ዓላማቸው መዝረፍ ብቻ። ዋናው መንገድ ላይ፣ የጎጃም አዲስ አበባ መንገድ ላይ እዛ አካባቢ ጫካዎች አሉ። እዛ አካባቢ ሆነው ዋናው ብቻ መዝረፍ ብቻ። ሌላው ደግሞ ከሆሎታ፣ ይቅርታ፣ ከአዋሳ ወደ አዲስ አበባ በሞጆ በኩል በሚወስደው መስመር ከአርሲ፣ ከምዕራብ አርሲ በስተምዕራብ፣ ከዝዋይ በስተምዕራብ፣ በቃ በመካከል በምዕራብ አርሲና በምስራቅ ወለጋ አካባቢ፣ እዛ አካባቢ ተራራማ ቦታዎችና ጫካዎች አሉ። በጉራጌ ዞንና በምስራቅ ሸዋ ዞን መካከል ከዛ አካባቢ እየወጡ ከሞጆ አዋሳ ያለውን ዋና መስመር በማገት ዘረፋ የሚፈጽሙ የአሸባሪ ቡድኖችም አሉ፣ መንገዱን ተከትለው። ሶስተኛው ደግሞ ከሐረር ከድሬዳዋ በሚመጣው ወለንጪቲ፣ ከወለንጪቲ አካባቢ፣ በወለንጪቲ አካባቢ ተራራማ እና ጫካማ ቦታዎች አሉ። እዛ አካባቢም ደግሞ ያሉ የታጠቁ የሽፍታ ቡድኖች አሉ። ነፃ አውጪ ሊባሉ አይችሉም። እነዚህ የሽፍታ ቡድኖች ዋናውን መንገድ ተከትሎ የሚያግቱ የሽፍታ ቡድኖች አሉ። የተደራጀ ኃይል ወደ እነዚህ አካባቢ ቢመጣ ጥርግርግ ማድረግ ይቻላል። በተለይም በሸዋ አካባቢ ያለውን የሸዋ ኃይሎች ከደራ ወይም በፍቼ መስመር አድርገው ከሰሜን ሸዋ ከመራቤቴ ወደዛ አካባቢ ወደ እንዲሁም በጎጃም ጋር ተባብረው በዛ አካባቢ የሚመጡ እዛ አካባቢ ያለውን ኃይል በሙሉ ሙሉ ለሙሉ መጠራረግ ይቻላል። ጫካ ውስጥ ሆኖ ነው ከዛ እየወጡ እንደ ሽፍታ፣ ይሄ እንደ ማፊያ ቡድን አለ፣ እንደ ሽፍታ ከዛ እየወጡ ሰው የሚያግቱት እና ይሄም አይነት እንቅስቃሴ አለ። ስለዚህ የሚደረጉ ጦርነቶች በተጨማሪም ደግሞ በተለያየ ቦታ ያሉ ጫካና አካባቢ በዋና በዋና መንገዶች ላይ ያሉ የሽፍታ ቡድኖች በሚያደርጉት ነገር ይሄ የኦሮሞ ክልል የምትሉት የሲኦል ምድር የሆነበት ሁኔታ ነው ያለው። አድማጮቻችን፣ ያለው ሁኔታ ይሄ ነው። በተለይ በጉጂ ያለው እየተፈጠረ ያለው ነገር እኔ ስሰማ ሳነበው በጣም ነው ያዘንኩት። እነ ሕዝቅኤል ጋቢሳ፣ እነ ሌንጮ ለታ፣ እነ ሌንጮ ባቲ፣ እነ አቶ ጸጋዬ አራርሳ፣ እነ ዶክተር መረራ ጉዲና፣ እነ ጀዋር መሐመድ ለኦሮሞ ቆመናል የሚሉት የት አሉ? ይህን ሁሉ ነገር እንኳ compile አድርገው እንዴት ለህዝብ እንዲቀርብ አላደረጉም? እኔ ዝርዝር 34 case ኦችን ነው ያስቀመጡት። አያችሁ፣ የታሉ እነዚህ የኦሮሞ አክቲቪስት ነን የሚሉት? እንዴት በጉጂ ማህበረሰብ ላይ ይሄ ሁሉ ስቃይ ሲደርስ እንዴት ወጥተው ለጉጂ ህዝብ እንዴት ድምፅ መሆን አልቻሉ? ለምን ለጉጂ ህዝብ እንዴት ድምፅ መሆን አልቻሉ? ለምን they are not interested? እነዚህ የኦሮሞ ፖለቲከኞች የኦሮሞ አክቲቪስት ነን የሚሉት ለኦሮሞ ግድ አይሰጣቸውም። Voice for Guji ይላል ይሄ ዘገባ። ይሄ ዘገባ የሰሩት ይህንን ድርጅት የሚመራው በፈቃዱ ኃይሉ ነው። በፈቃዱ ኃይሉ ኦሮሞ አይደለም፣ ኦሮሞ አይደለም። በኦሮሞዎች የማይመራ ድርጅት ነው። ይህንን compile አድርጎ በጉጂ ማህበረሰብ ላይ እየሆነ ያለውን ነገር እየዘገበ ያለው። የታሉ የኦሮሞ ፖለቲከኞች? የታሉ የኦሮሞ አክቲቪስቶች? በጉጂ እየተፈጸመ ያለውን ነገር ለምን? ያሳዝናል። እና አድማጮች፣ ይሄ የተሸፈነ የተደበቀ ብዙ ህዝብ የማያውቀው ነገር ነው። ሴቶች እየተደፈሩ ነው። ቤቶች እየተቃጠሉ ነው። ከግማሽ ወደ ግማሽ ሚሊየን ጉጂ ተፈናቅሏል። Torture እየተደረጉ ነው። በኢትዮጵያችን፣ በደቡብ ኢትዮጵያ፣ በምዕራብ ጉጂ ዞን፣ በጉጂ ዞን፣ አሁን ደግሞ ለጥቅም ብለው ባቋቋሙት በምስራቅ ቦረና ዞን ይሄ ሁሉ ነገር እየሆነ ነው። እንግዲህ አድማጮቻችን፣ ተመልካቾቻችን፣ በኦሮሞ ክልል ያለው ሁኔታ ይሄ ነው። በጣም የሚያሳዝን ሁኔታ ነው ያለው። እኛም በተቻለ መጠን ይህንን ሁኔታ ህዝብ እንዲያውቅ መፍትሄ እንዲፈለግለት እንጠይቃለን። የኦሮሞ ድርጅቶች fail አድርገዋል። ራሳቸውን የኦሮሞ ድርጅት ብለው የሚጠሩ ሰዎች የኦሮሞን ህዝብ ክደውታል። የኦሮሞን ህዝብ fail አድርገዋል። አሁን ባለው የጎሳ አወቃቀር፣ አሁን ባለው የዘር ፖለቲካ የኦሮሞ ማህበረሰብ አልተጠቀመም።
የኦሮሞ ማህበረሰብ በአንድ በኩል እነ አብይ አህመድ ስልጣን ላይ ስላሉ በሌላው ማህበረሰብ እንዲጠላ የተደረገበት ሁኔታ ነው ያለው። በአንድ በኩል ተረኞች ናቸው እየተባለ እነ አብይ በሚያደርጉት፣ ኦነጎች በሚያደርጉት፣ በሌላው ማህበረሰብ ላይ እነ አብይና ኦነጎች በሚፈጽሙት ጄኖሳይድ፣ በሚፈጽሙት የዘር ጭፍጨፋ፣ በሚፈጽሙት የጦር ወንጀል፣ በሚፈጽሙት crimes against humanity በሌላው ማህበረሰብ ዘንድም በኦሮሞ ላይ፣ በኦሮሞዎች ላይ ያለው አመለካከት እንዲቆሽሽ እየተደረገ ነው ያለው። በአንድ በኩል ከሌላው ማህበረሰብ ጋር እያጣሏቸው ነው። ታሪካዊ ጠባሳ እንዲኖር እያደረጉ ነው። በሌላ በኩል ደግሞ አድማጮቻችን፣ ተመልካቾቻችን ይኸው ስቃይ ላይ ናቸው ያሉት። እና የወለጋና የጉጂ ሰቆቃ እንግዲህ ይሄን ይመስላል። እና ምን አይነት መፍትሄ እንደሚመጣ መገመት በጣም ይከብዳል። በጣም በጣም ከባድ ሁኔታ ነው ያለው። አሁንም የብልጽግና መንግስት መወገድ ብቻ አይደለም። ይሄ ራሳቸውን የኦሮሞ ነጻነት ሰራዊት ነን የሚሉም የሀገር ነቀርሳዎች ናቸው። የሀገር ነቀርሳዎች ናቸው። በምንም ተአምር ኦነግ የሚባለው ድርጅት፣ OLF የሚባለው ድርጅት ለኦሮሞ ማህበረሰብ ነቀርሳ ማህበረሰብ ነጻ፣ በOLF ምክንያት የኦሮሞ ህዝብ መከራና ስቃይ እንጂ ያገኘው 5 ሳንቲ ብሎ ነገር የለውም። በደርግ ጊዜ OLF ብሎ ነገር የለም አልነበር። በኢህአዴግ ጊዜ አብዛኛው ወጣት፣ አቶ ስዬ አብርሃ እስር ቤቱ ራሱ ኦሮምኛ ኦሮምኛ ይሸታል እስኪል ድረስ አብዛኛው ወጣት ኦነግ እየተባለ ለ27 ዓመት ሲሰቃይ ነው። ኦነግ እየተባለ፣ ኦነግን ማጠናከር ነው እየተባለ አብዛኛው ኦሮሞ የሚኖርበት አካባቢ የልማት ተጠቃሚ፣ የፍትህ ተጠቃሚ፣ የእኩልነት ተጠቃሚ ፕሮጀክቶች እንዳይኖሩ የተደረገበት ሁኔታ ነው ያለው። እነ መቱ፣ እነ ነቀምት የመሳሰሉ ከተሞች፣ እነ አሰላ፣ እነ ጎባ የመሳሰሉ ከተሞች አቧራ በአቧራ ባዶ ከተማ እንዲሆኑ ነው የተደረገው። Economic በደል በኦሮሞ ማህበረሰብ ላይ የደረሰበት ሁኔታ ነው ያለው። የኦሮሞ ማህበረሰብ ከሌላው ጋር እንዲቃቀር ተደርጎ ኦሮሞ በብዛት የሚኖርባቸው አካባቢዎች ኢንቨስትመንት፣ ንግድ እንዳይኖር፣ ሰው እነዛን አካባቢዎች እንዲሸሽ፣ ከዛም የተነሳ economically ድህነት እንዲመጣ የተደረገበት ሁኔታ ነው ያለው በኢህአዴግ። አሁን ደግሞ የኦሮሞ መሪዎች መጡ ሲባል የባሰው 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 እርስ በርስ የኦሮሞ ብልጽግና OPDO ከOLF ጋር እርስ በርስ እየተገዳደሉ፣ ለስልጣን እርስ በርስ እየተገዳደሉ ይኸው እያየን ያለው ነገር አለ። ስለዚህ አድማጮቼ፣ ተመልካቾቼ፣ በተለይ ይህን ፕሮግራም የምታዳምጡ የኦሮሞ ልጆች መንቃት አለባችሁ። በተለይ በደርግ ጊዜ የነበረውን፣ በአፄ ኃይለሥላሴ ጊዜ የነበረውን ሁኔታ የምታውቁ የኦሮሞ አባቶች ልጆቻችሁን ማስተማር አለባችሁ። ለኦሮሞ የሚሻለው በደርግ ጊዜ በኃይለሥላሴ ጊዜ የነበረው ነው ወይስ አሁን ያለው ሁኔታ? ኦሮሞ ያኔ አላገኘውም የሚባለውን ነገር እኮ በቋንቋው መማር፣ በቋንቋው አገልግሎት ማግኘት እኮ እሱን በቀላሉ ማሳካት ይቻል ነበር። አሁን ግን የባሰ ሁኔታ ነው ያለው። ስለዚህ በኦሮሞ ማህበረሰብ መካከል ያለው ሁኔታ ይህን ይመስላል። አድማጮቼ፣ ተመልካቾቼ፣ እንግዲህ በወለጋም ያለውም ጦርነት ያው የለየለት ጦርነት ከሸዋ ከጎንደር የተለየ እንዳልሆነም ለማሳየት ሞክሬያለሁ። በተለይ የአማራ ፖለቲከኞችም ለአማራ ቆመናል የምትሉ ሰዎችም የአማራ ትግል በሚባልበት ጊዜ ጎጃም፣ ጎንደር፣ ወሎና ሸዋን ብቻ አድርጎ የማየት ነገር መቆም እንዳለበትም በዚህ አጋጣሚ ይሄ ትልቅ ማሳያ ይሆናል ብዬ አስባለሁ። ስለዚህ የአማራ አንድነት፣ የአማራ command በሚባልበት ጊዜ ወለጋ ያለው ማህበረሰብም በሌሎች ቦታዎች ያለውም ደግሞ አማራውም ከግምት ውስጥ መግባት አለበት የሚል እምነት አለኝ። እንግዲህ ያለው ሁኔታ ይሄን ይመስላል። አድማጮቼ፣ ተመልካቾቼ ስላዳመጣችሁኝ በጣም አመሰግናለሁ። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።